ይሄ ወልቃይት የሚባለው ቀጠና ወደ አማራ ክልልም አይደለም። የአማራ ክልል በራሱ አድርጎ እያስተዳደረ እንደሆነ ያውቃል፣ ግን በጀት የለውም። በማህበረሰቡ መዋጮ እና በክልሉ በጀት ድጎማ ነው ያለው። በፌዴራል መንግስት እውቅና ተሰጥቶት በጀት የለውም። ሰማው የክልሉ መንግስት ጋር merge ሆኖ የራሱን ሚኒሻ ይሄ ዘብ ያሰለጥናል። አዎ ያሰለጥናል። ከዛ ላይ ያለው ፖለቲካ ምንድን ነው? እኔ እኮ እዛ ላይ ያለው ፖለቲካ ብልጽግና ከዛ ላይ እንዲቀጥል ፈልጌ አይደለም። የአብይ ወታደር ከዛ ላይ እንዲቀጥል ፈልጌ አይደለም። የአብይ ወታደር ግን ጎንደር ከተማ ላይም አለ፣ አዘዞ ካምፕ ላይም አለ፣ ባህር ዳር ላይም አለ፣ ደብረ ማርቆስ ምንድን ነው ደብረ ታቦር፣ እያንዳንዷ የወረዳ ከተማ ላይ የአብይ ወታደር አለ። So ነፃ ቀጠና ላይ ያለውን ወታደር አሸንፈን ወደ ወልቃይት እንሂድ ወይስ ትግሉን 4 ኪሎን ትተን ወልቃይት ላይ ነው ያሰብነው የሚለውን ነገር መልሰን ከጥላቻ ወጥተን ምክንያታዊ በሆነ ፖለቲካ፣ reasonable በሆነ ፖለቲካ፣ ተጨባጭ ነገር እስክንድር ለሚመራው ፋኖ ወይም ይሄን እስክንድር እንዲህ እንዲህ ሊያደርግ ነበር፣ ወልቃይት ላይ እስክንድር መሄድ አልቻለም፣ ዘመነ ካሴ ወልቃይት ሊሄድ ነበር፣ ዘመነ ካሴ ወልቃይት ላይ ሊሄድ አልቻለም የሚል ነገር ካመጣችሁ ዘመነ ካሴ ደብረታቦር ሂዷል ወይ? እስክንድር ደብረታቦር ሂዷል ወይ? ሌሎች ቀጠና ላይ ሂደዋል ወይ? ተገናኝተዋል ወይ? ሌሎች የሚለውን መልሳችሁ ወደ ወልቃይት ሂዱ፣ ወደ 4 ኪሎ ሂዱ። ያንን ሳታረጉ ግን ኮሎኔልን ስለምጠሉ ኮሎኔልን ብቻ አሁን በነገራችን ላይ ኮሎኔል picture ነው። በነገራችን ላይ it's not about ኮሎኔል፣ it's all about የዛ አካባቢ ፖለቲካ የአመድ በቃ ይሄ ምንድን ነው መምቻ ምክንያታችሁ ኮሎኔል ነው። ኮሎኔል ከስልጣን ወረደ ቢባል ሌላ የምታመጡት አካል አታጡም። የራሳችሁን ድክመት፣ የፖለቲካ ድክመት፣ የቆሻሻ ፖለቲካ፣ አሁን ያለው የአማራ ፖለቲካ፣ አሁን ያለው የፋኖ ትግል፣ የትኛው የፋኖ ትግል ነው እንትን የሚለው የማይወቀሰው የትኛው ነው? ኮሎኔልን ትወቅሳለህ እንዴ? ዘመነ ካሴ ለምን አትወቅስም?
ስድብ ቢሆንም ጠቅለል አድርገው ካሳ።
ስድብ አይደለም፣ ስድብ አይደለም፣ ሀቅ ነው። ይሄ እኮ ስማ፣
ሰደብከን ነው ጎንደር የጠልያልክን ነው ጎንደር
ነው አይደለም። ይኸውልህ ስማ፣ ይኸውልህ
እሺ፣ አሳጥረው ካሳ፣ በጣም ረጅም እያወራ ነው ካሳ። በቃ
ገዱ ይኸውልህ፣ ለምሳሌ ገዱን ትወቅሳለህ አንተ። ከገዱ በፊት ሳልሳዊ ፋኖ ብለህ የምትወቅሰው ፋኖ መሪ አለ አይደል? በየቦታው በጎንደር በጎጃም በምናምን። አሁን ገዱ መምጣት ከዛኛው ሳልሳዊ ፋኖ የተለየ ለአንተ ምን አጀንዳ ፈጥሮብህ ነው ሳልሳዊ ገዱ መጣ ገዱ ሄደ ምናምን የምትለው? እያንዳንዱን ነገር ሳንፈታ አጀንዳ እየፈጠርን አማራ ከአማራ እንዲለያይ ማድረግ ትክክል አይደለም ነው። ስለዚህ ወልቃይት ላይ ለመድረስ መጀመሪያ ነፃ ቀጠና ላይ ያለውን የቤት ስራችን እንጨርስ። አማራ አንድ ይሁን፣ ፋኖ አንድ ይሁን፣ አንድ ድርጅት ይኖረን፣ ፋኖ በኮር ይደራጅ እና ክልሉን ይቆጣጠር፣ ወልቃይትን የሚቆጣጠር። ይሄንን ሳታረግ ግን በክፍለ ሀገር ጀግናና ምናምን የ king maker ምናምን ሆነ ዝም ብለህ ስትቀልድ እየዋልክ ወልቃይት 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 ስትል ብትውል በማን ተልከህ ያንን እንደምትለው እኔ ደግሞ scenario ፖለቲካ እየተነተንኩ አስረዳሃለሁ ነው። ይሄ ግን ጥላቻን ስለሚያበዛ አይጠቅምም ነው። ስለዚህ ወልቃይትን ተውትና ፋኖ እንዴት ነፃ ቀጠና በሆነው አንድ ሆኖ አንድ ድርጅት ኖሮት ወጥ የሆነ አደረጃጀት ኖሮት ክልሉን ይቆጣጠር፣ አዲስ አበባን ወደ አዲስ አበባ ጉዞውን ይቀጥል የሚለውን እንወያይ ነው። Thank you።
Okay guys፣ እኔ ነኝ የማወራው።
ማሜ ማሜ።
No, ቆይ ቆይ ቆይ።
ማሜ 2 ደቂቃ ልፈቅድልኝ ይገባል።
አዳ እሰጣለሁ። አንዴ ላውራ፣ አንዴ ላውራ። ታዲም ቆይ አንዴ፣ ቆይ አንዴ። ካሳ ወንድማችን፣ አንደኛ ነገር ጥያቄውን ራስህ ጠይቀህ ራስህ እየመለስክ ነው ያለው። Okay፣ እኔ እንደ ራሴ ላውራ። አንደኛ ኮሎኔል ደመቀ ዘውዱ ወልቃይት ላይ ተቀምጦ የወልቃይትና ዙሪያውን resource ከኦህዴድ ጄኔራሎች ጋር ሆኖ እየሸጠ ነው። አንድ resource ኣችን እየተጋዘ ነው።
የምን resource? በእንትን አስቀምጠው።
Mute አድርግ።
ነው አይደለም። Resource አሁን ነው አማራ ክልል በሙሉ በወልቃይት ጀነራል እጅ ነው፣ በኦሮሞ ጀነራል እጅ ነው።
እያወራሁ እኮ ነው ገና እኮ።
Resource ስትል ምንድን ነው resource?
ካሳ ስታወራ እኮ አዳመጥኩ አይደለም?
ጥሞን አይደለም ቀደም።
ወደ የወልቃይት ሰሊጥ፣ የወልቃይት ወርቅ የኦህዴድ የጸረ አማራው ቡድን መፈንጫ ነው። አብይ አህመድ አማራ ለሚጨፈጭፍበት ግብአት ከወልቃይት ያገኛል። ይህንን መረጃ እየነገሩ ማስረጃውን ደግሞ ጊዜ ስጠኝ አመጣለሁ።
ሌላ ቦታ ያለው ወርቅና resource ነው።
ወይኔ ማሜ ካሳ።
እሱን መልስልኝ። አብርሃም logical
ጨርስ።
Mute አድርግ። እኔ እኮ interrupt አላረኩም። እንደ interrupt በማድረግ advantage እዛ ነፋጤና ረገጤ ቤት ነው። እኔ ሀሳብን articulate አድርገህ እንድታወራ ፈቅጄልህ ሰድበህናል። አንደኛ ነገር የወልቃይት ህዝብ ለዘመናት የተፈጸመበትን ወንጀል genocide የሚክድ አማራ ካለ ከሃዲ ነው። አማራም ሊሆን አይችልም። የወልቃይት ህዝባችን ላይ የተፈጸመው ለ40 ዓመት በህወሀት ከትጥቅ ትግል ጀምሮ በኋላ ስልጣን እስኪይዝ ድረስ የተፈጸመበትን ወንጀል አንክድም። እስከ መጨረሻው የሰሜን ጦርነት ድረስ ገብቶሃል። እዛ ጋር ብዥታ የለብንም። ስለ ወልቃይት ለአማራ ልጅ ለማስረዳት መንጣጣት ጤናማ አይደለም። ስለ ወልቃይት ለአማራ ልጅ ለየትኛው አይደለም፣ እዛ ጎጃም፣ ወሎ፣ ሸዋ ላለው አይደለም፣ ሀረር ላይ ላለ አማራ ስለ ወልቃይት ለማስረዳት መሞከር ሌላ ጥያቄ ነው የሚፈጥረው። እናውቃለን ሁሉን ነገር። አሁን ምንድን ነው ኮሎኔል ደመቀ ዘውዱ የፈጠረውን ኔትወርክ፣ የጥቅም ኔትወርክ ስናወራ እንደ ሌላው የብልጽግና አመራር እንድንተቸው ፍቀዱልን። ባታምኑበትም ጣልቃ አትግቡ። ለአገኘው ተሻገር፣ ለተመስገን ጥሩነህ ለመከላከል የሚመጣ አንድም አማራ እንደሌለው ለኮሎኔል ደመቀ ዘውዱም defend ለማድረግ ስለሱ ለመከላከል ማንም ሰው መምጣት የለበትም። ይህ the part of ብልጽግና። አዎ፣ ወልቃይት አንዱ የአማራ ክፍል ነው። አማራ በሰፊ የሚኖርበት ቦታ ነው። Genocide የተፈጸመበት ቦታ ነው። ብልጽግና የሚያስተዳድረው ቦታ ነው። ጎንደርም እንደዛው ብልጽግና የሚያስተዳድረው ቦታ ነው። ገብቷል። አዘዞ፣ ኢንፍራንዝ ምናምን ብልጽግና የሚያስተዳድረው ቦታ ነው። ከወረዳው እና ትንንሽ ከተሞች ውጭ ፋኖ ለጊዜው የያዘው ቦታ የለም። ባህር ዳር ከተማ። ኧረ ወይኔ ካሳ፣ mute አታንሳ፣ mute አታንሳ እንዴ! ያበሳጨኝ ነው። እኔ እኮ አንተ እንደፈለግህ አውርተሃል እኮ፣ መብት እንዳለ ግዴታ አንድም መወጣት አለብህ። ተራ እስኪደርስ ድረስ mute እንዳታነሳ። ኮረኔል ይኸውልህ፣ for example እዚህ ጋር ያመጣሁት ምንድን ነው? ጎንደር empire ናፋቂዎች ስብስብ መሪ ኔትወርክ አለ። ለምሳሌ አሁን 12 የጎንደር ሲቪክ ማህበራት የተባሉት ከኮሎኔል ደመቀ ዘውዱ ጋር ካለው ኔትወርክ ጋር ንክኪ ያላቸው ነው። እኔ እየጠየኩ ነው ዝርዝራቸውን። አሁን ገንዘብ እናሰባስባለን ለጎንደር ፋኖ ብለው የመጡ 12 የጎንደር ሲቪክ ማህበራት ማንነታቸው፣ ማን እንደሚመራቸው፣ የመሪዎች background እንዲታወቅ እንፈልጋለን። Okay። ሁለተኛ ነገር ደግሞ እዚህ ጋር ርዕስ አድርገን የመጣ ነው። አንድ እግራቸውን ከአፋድ አንድ እግራቸውን ከሰፈራቸው ያደረጉ መንደርተኞች የአፋድ ፈተናዎች ናቸው። ለኮሎኔል ደመቀ ዘውዱ ስስ ልብ ያለው አፋድ ውስጥ ካለ አፋድ አደጋ ውስጥ ነው። Because ኮሎኔል ደመቀ ዘውዱ በቀጥታም በተዘዋዋሪም ከብልጽግና ጋር ነው። አፋድ ውስጥ ያለ አካል ኮሎኔል ደመቀ ዘውዱ ጋር ንክኪ ካለው፣ ለኮሎኔል ደመቀ ዘውዱ ስስ ልብ ካለው መረጃ ለብልጽግና አሳልፎ እንደማይሰጥ ምንም ዋስትና የለም። አፋድ አደጋ ውስጥ ነው። እታች ጋር ያለው ደግሞ አፋድ በመላ ኢትዮጵያ የሚኖር አማራ መታገያ ድርጅት እንጂ የሰፈር አጀንዳ ተሸካሚ አይደለም። የወሎንም dynasty መስራቾችን ግብዝ ብአዴኖችም የኮሎኔል ደመቀ ዘውዱና ዙሪያው ያለ የብልጽግና አንድ እግራቸውን አፋድ ውስጥ አንድ እግራቸውን ብልጽግና ውስጥ ያደርጉ አብሮ እንዲቀጥሉ አንፈልግም። ይሄ ነው አጀንዳው። So ወደ ወልቃይት ስንመጣ ወልቃይት ላይ ያለው አካል ብልጽግና ነው። Like ሌላው አካባቢ እንዳለ ሰው specific ኮሎኔል ደመቀ ዘውዱን አጀንዳ አድርጎ የሚያወራ አማራ የለም እስከማውቀው ድረስ። በወሬ ወሬ ወይም በሆነ ምክንያት ለምሳሌ በባለፈው ፋኖ አካባቢያችን ድርሽ ካለ እንመታለን አለ የዞኑ አስተዳደር። ያኔ አጀንዳ ተደርጎ ነበር። እኔ አላደረግኩትም። አንዳንድ ሰዎች ግን ያኔ አጀንዳ ተደርጎ እንደ ማንኛውም መግለጫ ስለሰጠ like የምስራቅ ጎጃም ዞን መስተዳደር መግለጫ ሲሰጥ እንደሚተቸው ሊተች ሲል ማንም ሰው defend ማድረግ የለበትም። Like የደቡብ ጎንደር ዞን አስተዳደር መግለጫ ፋኖን የሚነካ መግለጫ ሲያወጣ አጀንዳ አድርገው የአማራ ልጆች ሲተቹ ማንም ሰው ለመከላከል እንደማይመጣው ሁሉ ወልቃይት ላይ ያሉ ዞን እዛ አካባቢ የሚያስተዳድሩ በብልጽግና ስር ያሉ አካላቶችን ሲተቹ ማንም መምጣት የለም። በቃ ይሄንን በማድረግ ተባበሩ። ከዛ ውጭ አሁን ላይ ወልቃይት በፋኖ መያዝ አለበት ያለ የለም።
ከሌሎች ጋር ያለብን ችግር ከሳልሳዊ ብአዴን የምንለው ፋኖ ችግር አለ። Fight እያደረግን ያለ ነው። መስመራቸውን አስተካክለው በእኛ መስመር እንዲሄዱ እያደረግን ያለ ነው። Same time ደግሞ ብልጽግና ውስጥ ያለውን የሚሰሩትን እኩይ ተግባር ይነገራቸዋል። ከዛ ወጥተው ደግሞ ወደ ትክክለኛው መስመር ሲመጡ ደግሞ accept እናደርጋለን። ኮሎኔል ደመቀ ዘውዱ ወደ ትክክለኛው መስመር እስኪመጣ ድረስ ማንኛውም የአማራ ልጅ እንዲተች ፍቀዱ። ለመከላከል አትምጡ። ካልመጣችሁ አጀንዳ የለም፣ ጉተታ የለም። Okay፣ ያ ነው መሰረታዊ ችግር እንጂ አሁን ወልቃይትን ለምን ፋኖ አልያዘውም አልተባለም። ያለ አንድም ሰው የለም። ግን በተለያየ መንገድ ኮሎኔል ደመቀ ዘውዱ ሲነሳ ለመከላከል ከመጣ ከኛ ጋር አይደለም። እፈራሃለሁ ካሳ። አሁን ካሳ እኔ አንተን በጣም ነው የምፈራ በዚህ አቋም። ለገዱ ስስ ልብ ካለው ወለዬ እና ለኮሎኔል ደመቀ ዘውዱ ስስ ልብ ካለው የጎንደር ጎጠኛ ጋር አብሬ እንደ አማራ ለመቆም በዚህ ሰዓት እፈራለሁ። ትሸጠኛለህ ለብልጽግና፣ link ታደርጋለህ። በቀጥታም ቢሆን በተዘዋዋሪ እዛ ጋር ግንኙነት አለ። So መስመር መለየት አለበት። እንዴ አባት ሚሊሻ ልጅ ፋኖ ነው እየተገዳደለ ነው everywhere አማራ። ሌላው መንጋ ያለውን መስመራችንን እኛ የጀመርነው የትግል መስመር አምኖ በእኛ መስመር እስኪገባ ድረስ ጠላታችን ነው። ከኛ ጋር ያልቆመ እኛ የአማራ ብልጽግና መሆኑ በአጠቃላይ ሀገሪት ላይ ያለን ብልጽግና በጠላትነት ፈርጀን እየተዋጋን ያለ ነው። ሚዲያ ላይም በሚዲያ በውጭ ያለውም ሁሉም በየአቅሙ ብልጽግና የአማራ ሕዝብ ጠላት ነው። የአማራ ሕዝብ የህልውና አደጋ አለበት። የህልውና አደጋው ደግሞ ከብልጽግና ነው የሚመነጭ ብለን እየታገልን አንተ መጥተህ no ብልጽግና የሰሜን ጎንደርን አማራ ይጨፈጭፋል፣ ይገላል። የምስራቅ ጎጃምን አማራ ይጨፈጭፋል፣ ይገላል ብልጽግና። ለወልቃይት ህዝብ ግን ማር ያዘንባል ብልጽግና እያልከኝ ነው። የአማራ ህዝብ በዚህ ሰዓት ላይ አንድ ስነ ልቦና የጋራ ጠላት ኖሮት እንዲታገል ለምንፈልገው፣ እናንተ ግን ሽብልቅ እያስገባችሁ ነው። የኮሎኔል ደመቀ ዘውዱ ኔትወርክ ውስጥ ያላችሁ ሰዎች ወይም ገብቷችሁ ኔትወርክ የሆናችሁ ወይም ደግሞ በየዋህነት በአሚኮ ኮሎኔል ደመቀ ዘውዱ ስለጀገነ 2010 ላይ በነበረው ትግል ላይ ያላችሁ የአማራ ወጣት የአማራ ህዝብ የጋራ ስነ ልቦና የጋራ ትግል እንዳይፈጠር እያደረጋችሁብን ነው። ይህን ከማድረግ ተቆጠቡልን። Okay፣ ብልጽግና እዛ ጋ ያለው ችግር የለውም። ያ ካበቃ በኋላ like ምንድን ነው የአረጋኝ ወራሽ አንድ ዘፈን አለች፣ ያኔማ የምትል ማለት ነው። ስንኙ ጠፋብኝ። ገብቶሃል አይደለም? ያኔማ ሲደምቅብኝ ኪሴ ሲሞላማ ምናምን ይላል። ያኔማ ባህር ዳርንም ጎንደርንም መቆጣጠር ስንችልም አይደለም ኮሎኔል ደመቀ ዘውዱ ብልጽግናው ዓለም ይሰግድልናል። ስናሸንፍማ 4 ኪሎ ስንገባማ ህወሓትም ከእግራችን ስር ነች። ስናሸንፍማ ነፃ ስንወጣማ ከተማዎችን ስንቆጣጠርማ ስልጤውን፣ ጉራጌ ሁሉም ከእግራችን ስር ነው። አባቴ ያኔ የመጣ አማራ ልትሆን አትችልም። እኔ ጋር ምንድን ነው የምታወሩት እንዴ? የወልቃይት አማራ ሌላ፣ የጎጃም አማራ ሌላ፣ የወልቃይት አማራ ሌላ፣ እዛው ጎረቤቱ ያለው ወንድሙ ሌላው ይቅር አርሲ ጅማ ያለው ደቡብ ጎንደር ካለው አማራ ጋር ይለያያል እያልከኝ እኮ ነው። ሌላውን ነፃ ስተዋጣ ነው ኮሎኔል የሚመጣው። የተለየ አማራ ነው ያለ እዛ ጋር ስር ሁለት አይነት አማራ እየፈጠርክብኝ ነው። አትምጡ። እንደዚህ ያለ አጀንዳ ሲመጣ አትምጣ። Shut up። ወላሂ በጣም ነው offend የሚያደርገው። አትምጡ። እንድርገጠውም የጎንደር ልጅ የሚሆን የጎጃም ልጅ የሚሆን የሸዋ ልጅ የሚሆን የአርሲ የሚሆን የየትም ሰው ኮሎኔል ደመቀ ዘውዱን እንዲናገር ፍቀዱ። የጋራ ስነ ልቦና እንፍጠርበት፣ የጋራ ታሪክ እንፍጠርበት፣ የጋራ ጠላት እንፍጠርና በጋራ አብረን ነፃ የምንወጣበትን የትግል መስመር እናንጣ። በቃ ይህን በማድረግ ተባበረኝ። አገኘው ተሻገርን ጠጃም ስለው አረቂያም ስለው እንደማይደብር የሚደብረው ሊኖር ይችላል። እንደማይደብርህ እናስብና ወይም ተመስገን ጥሩነህ ኮሎኔል ደመቀ ዘውዱን የብልጽግና መዋቅር እስካለ ድረስ እንድናገረው ፍቀድልኝ። በቃ ይህን ነው የምፈልገው እኔ። የጋራ ትግል እንፍጠር። ከወልቃይት ሰሜን ጫፍ ያለው አማራ እስከ ከዛ ሀመር ከሀመሮች ጋር፣ ደቡብ ጋር ያለው አማራ የጋራ ስነ ልቦና፣ የጋራ ጠላት፣ የጋራ ወዳጅ እንዲኖረው ነው የምንፈልገው። Special አማራ የለም ኢትዮጵያ ምድር ላይ። በቃ የውስጥ አርበኛ ሊሆን ይችላል እኮ በነገራችን ላይ፣ ቢያንስ ዝም በል። ሻዕቢያ ስትታገል ደርግ ውስጥ አባል ነበራት፣ ጄኔራሎች ነበሩት። ደርግ ውስጥ የትግራይ ተወላጆች ለህወሀት የሚሰሩ የውስጥ አርበኞች ነበሩ። አሁን 2008 ላይ እንኳን በነበረው ትግል ኢህአዴግ ውስጥ የውስጥ አርበኛ ነበረ። የውስጥ አርበኛ ከሆነ ኮሎኔል ደመቀ ዘውዱ ይሁን፣ አንተ ዝም በል፣ አታስረዳ፣ እናውቀዋለን። ሊሆን ይችላል። ፋኖን እኮ support ሊያደርግ ይችላል እኮ ኮሎኔል ደመቀ ዘውዱ። እዚህ ጋር ግን እናንተ የምትፈጥሩት ቲክቶክ ጋር ምናልባት የዛ በሰሊጥ ምናምን የተሞዳሞዳችሁ ምናምን በቃ የውስጥ አርበኛ እኛ እኮ እንግደሉ። አረ ጎንደሬ ኮሎኔል ደመቀ ዘውዱን ካልገደላችሁ እኛ ጋር አማራ አይደላችሁም ያለ የለም። ራሱ የደቡብ ጎንደር፣ የሰሜን ጎንደር አማራ፣ የወልቃይት አማራ ኮሎኔል ደመቀ ዘውዱ ካላጠፋችሁ እናንተ ጋር አይደለንም ያለ የለም። Narration ኑ አንድ እንዲሆን፣ ብልጽግና ጠላት ተደርጎ የሁሉም አማራ ጠላት ተደርጎ እንዲሳል ፍቀዱ። ሚዲያ ላይ እንድናወራ ፍቀዱ። Advocate እንድናደርግ ፍቀዱ። እየመጣ ታኳቱ ነኝ ነው። ከዛ በተረፈ ደግሞ እኔ አሁን ቅድም ስታወራ አንተ ጥላቻ፣ እኔ ግን ከአንድ ቦይ ነው እንደምትወጡት። ዘመነ ካሴ ስናገር የጎጃም ጥላቻ አለ ይባላል። ኮሎኔል ደመቀ ዘውዱን ስንነካም የጎንደር ጥላቻ ከስራው ለምንድን ነው ጎንደር የምንጠለው? የንጠላለን ፖለቲካ የጥላቻ ፖለቲካ ነው። ሲቀጥል የኮሎኔል ደመቀ ዘውዱ የጎንደር empire ቅዠታም ቡድን በጎንደር ሕዝብ መደበቅ አይችልም። አንፈቅድላችሁም። የሆነ ነገር በተፈጠረ ቁጥር፣ ስህተታችሁ ልናሳያችሁ በመጣን ቁጥር በጎንደር ላይ መደበቅ አይቻልም። ጎንደር የእናንተ ብቻ አይደለም፣ የእኛም ጭምር ነው። የፈለግነውን መናገር፣ የፈለግነውን የመተቸት፣ የፈለግነውን ከፍ የፈለግነውን ዝቅ የማድረግ ሙሉ መብት አለ። አንተ ካሳ፣ አንተ እዛ ጎንደር በሚባለው territory ስለተወለድክና እኔ ጎጃም በሚባለው territory ስለተወለድኩኝ አንተ የተለየ ለዛ ማህበረሰብ የምቀርብበት እኔ የምርቅበት ምክንያት የለም። ጎጃም ላይ ላለው እንደዛው፣ አርሲም ጅማም ላለው mute አድርግ።
እንደ አማራ ነው የተከራከረው።
No, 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 mute አድርግ። ጎንደር ጥላቻ አለባችሁ እያልክን እኮ ነው። ሲቀጥል ደግሞ mute አድርግ። ቆይ ቆይ፣ አይረኖ ሸዋ ቆይ። ይሄ ይደብራል። እኛ አንደኛ ነገር እኔ በራሴ ከትላንት ከ2 ቀን በፊት ጀምሬ እየተናገርኩ ነው ያሉት። እስከ ዛሬ ባለፉት 8 9 ወራት ጎጃም ላይ ያለውን እያንዳንዱ ነገር እያወጣው እንደማሰጠው ጎንደር ላይ ያለውን ከጎንደር ወንድሞቻችን ጋር ሆነን ስለሚሸጠው ወልቃይት ላይ ስላለው ወርቅም ሰሊጥም ኔትወርክም እያንዳንዱን ነገር እናዝረከርካለን። ማንም አያስቆመንም። ጎንደር ጥላቻ አለብህ ምናምን ብትል ትፈነዳለህ፣ ይበተናል። የጎንደር ህዝብም በአጠቃላይ በመላ ኢትዮጵያ የሚኖር አማራ የጋራ ስነልቦና የጋራ ጠላት ሆኖ ይዋጋል። ያ በምን መንገድ ይስተካከላል? ሲጀመር የወልቃይትን ጉዳይ ከብልጽግና ጋር ሆኖ ነው፣ ከህወሓት ጋር ሆኖ ነው። ህወሓት የጋራ ጠላታችን ነው፣ ይሄኛው ምናምን የስትራቴጂካዊ ጉዳይ ቲክቶክ ጋር አይወራም። ካለው የትግል የአማራ የህልውና ትግል ጋር እንዴት የወልቃይት ጉዳይ አብሮ ይሄዳል? እዚህ አጀንዳ መሆን የለበትም bro። Just ኮሎኔል ደመቀ ዘውዱን እንድቀጠቅጥ ፕሮፓጋንዳ እንድሰራ ፍቀድ። ሌላውን ጉዳይ በውስጥ አውራ። በቃ ይሄ ነው፣ በቃ እንደዚህ እኮ ነው ብለህ ማስረዳት ነው ወንድምን። እዚህ ጋር ኦሮሞ አለ፣ ትግሬ አለ፣ ስልጤ አለ፣ ሀዲያ አለ። ለሰውየው ራሱ እኮ ብልጽግና አንድ ቀን ግንባሩን እንዲል እየፈቀዳችሁ ነው አላችሁት፣ ማስታወቂያ እየሰራችሁ። ዞሮ ዞሮ እኔ point ኤ ምንድን ነው? ትክክለኛም የሆነ ያልሆነም ማንኛውንም አጀንዳ የአማራ ልጅ ስለ ወልቃይትም ስለ ኮሎኔል ደመቀ ዘውዱ እንዲናገር ፍቀዱ። ምንም አመክንዮ ልታመጡ አትችሉም። የእሱን ብልጽግናነት ለመተቸት ለማስቀረት፣ ትችት ለማስቀረት so አቁሙ ነው። ይህ ጎንደር ጥላቻ ምናምን የሚባለው ነገር አይሰራም። እና ካሳ አሁን አንተ ተራ አይደለም፣ ተራ ሲደርስ እንድትመልስ የምፈልገው ነገር አለ።
እንዴ?
አይ አንተ ነህ። ቆይ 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 ቆይ፣ just ጥያቄው ላስቀምጥልህ ካሳ በተራው
ታዴ፣ I'm sorry፣ 2 ደቂቃ።
ወይም ደግሞ በተራው ጠይቀዋለሁ።
ታዴ ላስፈቅደው። ታዴ 2 ደቂቃ ብቻ ያ ትጠይቀዋለህ በተራው 2 ደቂቃ።
ነበር።
በጣም I'm sorry ታዴ።
እሺ፣ 2 ደቂቃ።
ግድ የለም ትጠይቀዋለህ። በጣም
አበሳጭኝ ካሳ።
ካሳ ያነሳው ጉዳይ ላይ ማለት የተወራው ሌላ፣ አንተ የምታወራው ሌላ። Corner ማስያዝ ነው የፈለግከው። Corner ኡ ለመንጋ የሚጨነቅ ሰው ሲሆን ነው እንደዛ አይነቱ corner ን ማስያዝ የሚያስጨንቀው። Reality ላይ ነው የምናወራው። የወልቃይት case እና ወልቃይት ላይ ያለው ሁኔታ እና ሌላው አካባቢ ላይ ያለው ሁኔታም ራሱ አንድ አይደለም፣ አንድ አይደለም። አንድ አርገህ አትቁጠረው። ዝም ብለህ አንድ አርገህ የምቆጥረው ጉዳይ አይደለም። ወልቃይት ላይ እየተነጋገርን ያለ ነው። ስለ ወልቃይት ጉዳይ ሲወራ ወልቃይት ላይ መከላከያ አለ፣ አንደኛ። ሁለተኛ የብልጽግና አደረጃጀት ነው ያለው። ሶስተኛ ዘብ አለ፣ ጠባቂ ሚኒሻ አለ። ኮሎኔሉ ፋኖ ላይ ህግ ማስከበር እናደርጋለን አስፈላጊ ሆኖ ከተገኘ ሲል ማንም ላይ አይደለም ጉ እዛው ጎንደር አሉ ወንድም እህቶቻችን ላይ ነው፣ ፋኖች ላይ ነው የሚመጣው። ይሄ የእስክንድር አስቧል ወይ ምናምን፣ ይህ ጭራሽ የማይገናኝ ነገር ነው እያወራህ ያለው። የብአዴን ፋኖ የለም ያለ የለም አለ፣ መዓት አለ፣ መዓት አይነት ችግር አለ። ግን የወልቃይት ጉዳይ ሲነሳ ሌላውን ችግር አንስተህ እንደ excuse መጠቀሚያ የምታደርገው አይደለም። ችግርን ሲነሳ ተነስቷል አይደለ? በቃ በዛ ጉዳይ ላይ መነጋገር ነው። ኮሎኔሉ ራሱ ሊቀበልህ የማይችል ነገር እንደ ብልጽግና አትዩት። እሱ ራሱ አይቀበልህም አንተን በዛ ሀሳብ። ከዛ በመቀጠል የኦህዴድ ፍላጎት አለ። ኦህዴድ ከ TPLF ም ከብአዴንም ከሁሉም እጅ አውጥቶ እሱ ብቻውን እንዲቀመጥበት ነው የሚፈልገው። ከአማራም ከትግራይ እጅ አውጥቶ እንኳን ከፋኖ ውጭ ማለት ነው። አሁን ሳይባል ተብሏል ትላለህ። ኮሎኔል ማን ግደል አለህ አንተ? ስለ ግድያ እዛ የምትሮጠው ለምንድን ነው? ሆይ ሆይታ አይግፋ፣ ያልተባለ ነገር ተብሏል አትበል። ይሄ ኮሎኔል እንዲህ አድርጉት ክብርት እሱ አይደለም የተነሳው። ወልቃይት ላይ ፋኖ የለም፣ ፋኖ የለም። ይሄ በግልጽ ነው የምናገረው። ፋኖ የለም፣ እንዲገባም አይፈለግም፣ እንዲኖርም አይፈለግም። በጣም ጥሩ፣ አልተፈለገም አይደለ? At the end ወልቃይት ላይ ፋኖ እንደሌለ እንዲቆይ ነው እኔ የምፈልገው። እስቲ ያንተን ሀሳብ እንደሌለ እንዲቆይ ነው የምፈልገው እስኪያሸንፍ ድረስ፣ በቃ ሀገሪቱን እስኪያስተዳድር። ወልቃይት ላይ ለሚሆነው ግን እያንዳንዱ ነገር ግንባር ቀደም ተጠያቂ አንተና መሰሎችህ ኮሎኔሉ ናቸው። ይህንም መርሳት የለብህ።